بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንዴት ናችሁ? ለመሆኑ 2020 ሄዶ 2021 ሲመጣ ምን አስባችኋል? ኢንሻአላህ እዚህ ሀገር፣ ያው ምን እዚህ ሀገር ብቻ አይደለም፣ አሁን ዓለም ላይ ጠቅላላ እንግዲህ አዲሱ ዓመት 2021 ሲመጣ አብዛኛው ሀገር ማለት ይቻላል Happy New Year ይባባላል። መልካም አዲስ ዓመት ምኞት ለመግለጽ ነው። ነገር ግን እኛ እንደ ሙስሊም ማሰብ ያለብን ነገር ምንድነው? 2020 ላይ ምን ሰርቻለሁ? አላህ سبحانه وتعالى 2020ን ሲጨርስ እኔን ግን አልጨረሰኝም፣ አስቀምጦኛል ዱንያ ላይ ለ2021 አብቅቶኛል። ስለዚህ ምንድነው ማድረግ ያለብኝ? በ2020 የሰራኋቸውን ነገሮች በ2021 አላህ እድሜ ከሰጠኝ ደግማቸዋለሁ? አላህ ላይ አመጻለሁ ወይስ ወደ አላህ አቀርባለሁ? ኸይር ስራዎችን አበዛለሁ? ከራሳችን ጋር መተሳሰብ አለብን። ያለፈውን ዓመት ሂሳብ ማድረግ አለብን። ምንድን ነው የሰራሁት? ምክንያቱም አንድ ጊዜ ከሄድን አንመለስም። ያጀማ 2021 ይመጣል፣ 2022ም 2000 ምናምንም ይመጣል ከዚህ በኋላ። እኛ ግን አለን የለንም አናውቀው። ስለዚህ ያለፈውን ዓመት ሂሳብ እናደርጋለን ከራሳችን ጋር። 2020 ላይ ምንድን ነው የሰራኋቸው ስራዎች ብለን በሙሉ እናወጣለን። 2021 ላይ ደግሞ ኢንሻአላህ እነዚህን በሙሉ ላልደግማቸው፣ ወንጀሎችን በሙሉ ላረቃቸው፣ ኸይር ስራዎችን በሙሉ ላረዝማቸው፣ ላሰፋቸው፣ ወደ አላህ ቀረቤታዬን በደንብ ላጠነክር፣ ወደ አላህ ልቀርብ። ምኞታችን መሆን ያለበት ይሄ ነው እንጂ Happy New Year, Happy New Year በመባባል ምንም የሚገኝ ነገር የለም። ከቃል ከአፍ አያልፍም ማለት ነው። ስለዚህ ምንድነው ባለፈው ዓመት ሰራሁት? አሁንስ ምንድነው እቅዴ? ኢንሻአላህ በዲን በኩል ያለኝ እቅዴ ምንድነው? Of course የዱንያ ጉዳያችንንም እናከናውናለን። ነገር ግን መጀመሪያ መተሳሰብ ያለብን ከራሳችን ጋር ያለፈውን ዓመት በምን ሁኔታ ነው ያሳለፍኩት? ከሰው ጋር ተጣልቻለሁ ወይ? ከቤተሰብ ጋር ተቀያይሜያለሁ ወይ? አሁንም በእንደዛ ሁኔታ ልቀጥል ነው ወይ? እርቅ ማውረድ የለብኝም ወይ? አሁን በ2021 ኢንሻአላህ አላህ አቆይቶኛል፣ አልወሰደኝም። ስለዚህ ከተጣላኋቸው ሰዎች ጋር እርቅ አወርዳለሁ። ከጓደኞቼም ጋር ቢሆን እንደዚሁ እርቅ አወርዳለሁ። እስከ ዛሬ ድረስ ያማኋቸውን ሰዎች ሄጄ ይቅርታ መጠየቅ ባልችል እንኳን ዱዓ አደርግላቸዋለሁ። ወንድምና እህቶቼ ናቸው። ከዚህ በኋላ እኔ ሁሉን ነገር ንጹህ አድርጌ ደብተሬን በሙሉ አንጽቼ ወደ አላህ Subhanahu Wa Ta'ala መቅረብ ነው የምፈልገው ማለት አለብን እንጂ Happy New Year በመለጠፉ፣ Happy New Year በመባባሉ ብቻ ሱብሃንአላህ የሚገኝ ነገር የለም እና ጥንቃቄ ማድረግ አለብን። ያን የደስታ መግለጫ መላኩ መጥፎ አይደለም። ማንም ሰው የደስታ መግለጫ ይልካል። ግን ከደስታ መግለጫው ጋር ደግሞ እንኳን አደረሰ ስንባባል መተሳሰብ ያለብን ነገር አለ። ነገ ቅያማም ይደርሳል እኮ፣ የቅያማ ቀን ነው። አላህ ፊት ቆመን Happy New Year፣ happy ቅያማ ቀን ልንባባል የምንችልበት፣ ማሻአላህ አንተ በቀኝ መጽሐፍ ተሰጥቶሃል፣ አላህ Subhanahu Wa Ta'ala ወዶሃል፣ ስራዎች ተወደውልሃል፣ የጀነት ነው ተብለሃል፣ ተደስተህ ወደ ቤተሰቦች በደስታ የምትመለስበት ያ የ graduation ቀን ነው ሊያሳስበን የሚገባው። ሰዎች በሁለት ተከፍለው ወይ ወደ ጀነት ወይ ወደ ጀሃነም የሚሄዱበት የ graduation ቀን ነው ሊያሳስበን የሚገባው። ምክንያቱም እዛ ጋር የሚሰጠን ሰርቲፊኬት እንደገና ብንወድቅ እንኳን ልናድሰው የምንችለው አይደለም። Happy New Year እዛ happy የቅያማ ቀን አልሐምዱሊላህ የምንባባልበት አላህ ያደርግልን። የዛሬው ርዕሴ ይሄ አይደለም፣ እግረ መንገዴን ላስታውሳችሁ ብዬ ነው። ከላይ ርዕሱ እንዳያችሁት በአንድ ሩጫ ጀነት ይላል። እንዴት አድርገን ነው በአንድ ጊዜ በአንድ ሩጫ ጀነት ማግኘት የምንችለው? ኢንሻአላህ የአላህ Subhanahu Wa Ta'ala ፈቃዱ ሆኖ ተገናኝተናል። እንግዲህ ይህንን በተመለከተም ዚክራ ስለሆነ እንተዋወሳለን። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ለዚህ ምክንያት አድርጎ እዚህ ጋር ስላስቀመጠኝ አመሰግነዋለሁ። እናንተም ልታመሰግኑት ይገባል። ለመሆኑ በአንድ ሩጫ እንዴት አድርገን ነው ጀነትን የምናገኘው? ወላሂ አላህ Subhanahu Wa Ta'ala እኮ በጣም ብዙ ነገሮችን ሰጥቶናል። እኛ መጠቀም ስለሚያቅተን ነው እንጂ፣ መጠቀም ስለማንፈልግ ነው እንጂ በቀላል ነገር የአላህ Subhanahu Wa Ta'ala ራህመቱን እዝነቱን አግኝተን ጀነት የምንገባበት በጣም ብዙ መንገድ ተዘርግቶልናል። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ብዙ ነገር አስተምረውናል። ታዲያ ለምንድን ነው ማንጠቀምበት? ይህች ዱንያ እኮ እንደ ሻማ ነች፣ እየተቀጣጠለች ታልቃለች። ህይወታችንም ወደ ቀብር እያስጠጋችን ነው። ነገ አኼራ ላይ ዘላለም ህይወታችንን የሚሆነን ነገር የምንጠቀምበትን ግን እዚህ ዱንያ ላይ ቀላል ነገር ተሰጥቶናል። አላህ ተደስቶብን ጀነተል ፊርደውስን የሚሰጠን ኢንሻአላህ። ሁላችንም አላህ Subhanahu Wa Ta'ala ምህረቱን ያወርድልን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ለመሆኑ ይሄ በአንድ ሩጫ ጀነትን ያገኘው ሰው ማን ነው? ታዋቂ ሰው ነው? Famous ነው ዱንያ ላይ ማን ነው እሱ? ይህ ሰው ማንነቱ እንኳን ወላሂ በግልጽ አልተጠቀሰም። ማንነቱ እንኳን በግልጽ አልታወቀም። ማንኛውም አላህ ሱብሓነሁ ወተዓላ ቁርአን ላይ የሚያስቀምጠው ታሪክ ለኛ ትምህርት እንዲሆነን ነውና ትምህርት መውሰድ መቻል አለብን። ይህ ሰው የት ነው የሚኖረው? ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ከከተማ ውጭ ነው የሚኖረው አለ። ስሙን እንኳን ዑለማዎች ተከፋፍለውበታል። አንዳንዶቹ ስሙ ተጠቅሷል ብለዋል፣ አንዳንዶቹ አልተጠቀሰም። ነገር ግን ምንድነው ዋናው ነገር ድርጊቱ ነው። በአንድ ሩጫ ጀነትን አግኝቷል፣ ግን መስዋዕትነትን ከፍሏል። እኛም ደግሞ በአንድ ሩጫ ጀነት የምናገኝ መሆን አለብን። ስለዚህ ይህ ሰው ሱረቱል ያሲን ላይ አላህ ሱብሓነሁ ወተዓላ ጠቅሶታል። ወጃአ ሚን አቅሰል መዲነቲ ረጁሉን የስዓ ይላል። ከከተማዋ ዳርቻ አንድ ሰው እየሮጠ መጣ። አንድ ሰው ነው እኮ ያለው አላህ ሱብሓነሁ ወተዓላ። ስሙን እንኳን አልጠቀሰውም። አላህ ያሳያችሁ። ለምንድን ነው የሮጠው? ለምን ሮጠ ይሄ ሰው? ነብዮች እዛ ከተማ እንደተላኩና ህዝባቸው እንዳመጸባቸው ሰማ። ላኢላሃ ኢለላህ ጥቃት ላይ እንደሆነ ሰማ። ከከተማዋ ዳርቻ ነው የሚኖረው፣ በጣም ሩቅ ቦታ ነው ያለው ይሄ ሰውዬ። አላህ ያሳያችሁ። ለላኢላሃ ኢለላህ መቆም እንዳለበት ገባው። በዚህ ጊዜ ምን አደረገ? ሲበር ሄደ። በሩጫ ከተማዋን ለመድረስ፣ እዛ ያሉበት ቦታ ላይ ለመድረስ ተንቀሳቀሰ፣ ሮጠ። Walk ም አላደረገም፣ ቀስ ብሎ አልሄደም፣ በሩጫ ነው ሄደው። ለምን? የላኢላሃ ኢለላህ ጉዳይ ነዋ። አንገበገበው። ሱብሃንአላህ። ይህ ሰው ለመሆኑ የተማረበት ትምህርት ቤት፣ የተማረበት መድረሳ የት ነው? የቀራው ሼክ ማን ጋር ነው የቀራው? ሱብሃንአላህ። እነዚህ እንኳን አልተጠቀሱም። እዚህ ቦታ ነው የቀራው፣ እንደዚህ ነው ያደረገው እንኳን የሚል ነገር ምንም የተማረበት ቦታ እንኳን የለም። ከዚህ የምንማረው ምንድነው? አንድ ሙስሊም ለኸይር ነገር መቆም ካለበት፣ አንድ ሙስሊም ለኸይር ነገር መሮጥ ካለበት እንደዚህ ሰው መሮጥ አለበት። እንግዲህ እንደሚባለው አንዳንዶቹ ሐቢቡን ነጃር ነው የሚል ስም አለው ይላሉ፣ አንዳንዶቹ ደግሞ ስሙ አልተጠቀሰም ይላሉ። ለማንኛውም ግን የሰራው ስራ ለእኛ ትምህርት ሆኖ እስከ ቅያማ ቀን ድረስ እንዲቀመጥ ተደርጓል። አሁን እሱ ምንድን ነው ያደረገው? ለኸይር መቆም እንዳለበት አወቀ። ቦታው ሩቅ ነው፣ ግን ርቀት አልገደበውም። ሱብሃንአላህ፣ ሩቅ ነው ያለሁት ብሎ እዛ ያሉ ሰዎች ጉዳይ ነው ይሄ፣ እኔን አይመለከተኝም። እኔ የምኖረው እኮ ሳውዲ ነው፣ እኔ የምኖረው እኮ አሜሪካ ነው፣ እኔ የምኖረው ጀርመን ነው። ይሄ ጉዳይ የተፈጠረው ኢንዶኔዥያ ውስጥ ከሆነ እዛ ያሉ ሰዎች እነሱ ናቸው የሚመለከታቸው፣ ወይም ደግሞ እዛ ያሉ መሻይኾች እዛ ያለው ሰው ነው የሚመለከተው፣ እኔ አያገባኝም። በእኛ በምንኖርበት ሁኔታ እንኳን ራሱ የኢማሙ ጉዳይ ነው፣ የኔ ምን አገባኝ፣ የኮሚቴው ጉዳይ ነው፣ የእንትኑ ጉዳይ ነው እያለን ምንተዋቸው ነገሮች አሉ። ይሄ ሰውዬ ሊያስተምረን የሚፈልገው ነገር፣ ከታሪኩ የምንማረው ነገር ምንድነው? ማንኛውም ሰው ሩቅ ቦታ እንኳን ቢሆን ያለው ላኢላሃ ኢለላህ ከሆነ፣ የዲን ጉዳይ እስልምና ጉዳይ ከሆነ ሮጦ መሄድ እንዳለበት ነው። ርቀት አልገደበውም። የኔ ጉዳይ አይደለም፣ እዛ ያሉ ሰዎች ጉዳይ ነው አላለም። ሱብሃንአላህ፣ አላህ ያሳያችሁ። አውሮፕላን አልያዘም፣ ባቡር አልያዘም፣ መርከብ አልያዘም፣ መኪና አልያዘም፣ ሞተር አልያዘም። ሲሮጥ መጣ። አላህ ሱብሓነሁ ወተዓላ እየሮጠ መጣ ነው ያለው። ለምን ሮጠ? ለምን ሮጠ? ያ ጀማ አውቶቡስ አምልጦት ነው የሮጠው? አይደለም። ሱብሃንአላህ። ለምን ሮጠ? ሞሉ ሳይዘጋብኝ ልድረስ ብሎ ነው የሮጠው? አይደለም። ፌስቡክ ላይ የሚወጣ ወሬ እንዳያመልጠኝ ብሎ ነው የሮጠው? አይደለም። ለላኢላሃ ኢለላህ መከታ ለመሆን ሮጠ። ከከተማዋ ዳርቻ ነው የሚኖረው። ሰማ፣ ነብዮች የተጠቁ እንደሆነ በህዝባቸው ሰማ። እንዴት ይሄ ሊሆን ይችላል አለ። የእስልምና ነገር የዲኑ ነገር ልብ ውስጥ ገባ፣ አሳሰበው። ለዚህ የሚሆን መከላከያ መፍጠር አለብኝ ብሎ ከከተማዋ ዳርቻ እየሮጠ ወደ ከተማው ገባ። ሱብሃንአላህ። ከገባ በኋላስ ምንድን ነው ያደረገው? ከህዝቡ ጋር ብቻውን ሆኖ ተሟገተ። ለምን እንዲህ ታደርጋላችሁ አለ። ለተላኩት ነብያት ይዘውት ለመጡት ነገር ለዲን አልእስላም ተሟገተ። ለነብዮቹ ቆመ። በዚህ ሁኔታው ይህን በማረጉ ለዲን አልእስላም በመቆሙ ሰዎቹ ህዝቦቹ ገደሉት። አላህ Subhanahu Wa Ta'ala ግን ወዲያውኑ ደግሞ ታሪኩን እዛው ላይ በመቀጠል ጀነት እንደገባና አላህ እንዳዘነለት አሳየን። ሰው ህዝቦቼ ቢያውቁ ኖሮ ነው አላህ ለኔ ምን እንዳደረገልኝ ምን እንደሰጠኝ አለ። ሱብሃንአላህ ሱብሃንአላህ። ዛሬ ያ ጀማዓ ጀነትን የሚያስገኝልን ብዙ ነገር አለ። መሮጥ ሳያስፈልገን፣ አውሮፕላን መያዝ ሳያስፈልገን፣ በመኪና ሳንሄድ ቁጭ ባልንበት አላህ Subhanahu Wa Ta'ala እዛው አጠገባችን አምጥቶልናል። የአላህን እዝነት አግኝተን ወዳጅነቱን አግኝተን ወደ ጀነት የሚያስገባንን የሚያስገኝልን ብዙ ስራ አለ ዛሬ የምንሰራው። እንደ ሀቢቡን ነጃር መሮጥ ባያስፈልገንም ያለንበት ቦታ ላይ ሆነን ጀነትን የምናገኝበት በጣም ብዙ ነገር አለ። ለምሳሌ ፌስቡክ ላይ መቀመጣችን አልቀረም አይደለም? ብዙዎቻችን ፌስቡክ ላይ እንቀመጣለን፣ social media ላይ እንቀመጣለን። አንድ ኸይር ስራ ብናካፍል፣ አንድ ኸይር ስራ post ብናደርግ፣ ሰው የለጠፈውንም ቢሆን ኸይር ስራ አምጥተን እንደገና እኛ post ብናደርገው አላህ ያሳያችሁ። ለነብዮች ቆምን መሟገት ባንችል የነቢዩን ሰለላሁ ዐለይሂ ወሰለም ግን አንድ ሐዲስ ሐይ ብናደርግ ምን ያህል ጥቅም አለው? ምን ያህል ጥቅም አለው? ከከተማዋ ዳርቻ ባንሮጥም ወደ አንድ መስጊድ ግን በታክሲ መሄድ እንችላለን። ወደ አንድ መስጊድ ግን በእግራችን መሄድ እንችላለን። መስጊዱን ሄደን ብናጸዳ ሱብሃንአላህ ይሄ ትልቅ ነገር ነው ማለት አይደለም። ወደ ስልካችን ሮጠን አንድ የቲም ብንረዳ፣ ስልካችንን ከከፈትን በኋላ ውስጡ ያለውን አይተን አንድ የቲም እንኳን ዛሬ ልርዳ ብለን ብንል፣ ወደ ኪሳችን ሮጠን እንደ ሀቢቡን ነጃር ወላሂ ብራችንን አውጥተን የተቸገረ ምስኪን ወንድማችንን እህታችንን ብንታደግ ትልቅ ነገር አገኘን ማለት አይደለም። ወደ ቤታችን ሮጠን ሱብሃንአላህ አላህ ሱብሓነሁ ወተዓላ እንደው ያግራልና ይህንን ሁሉ የምናደርግ ያድርገን። ምግብ አዘጋጅተን ለተራበ ብናበላ ነገ በአላህ ሱብሓነሁ ወተዓላ እዝነት ጀነት ገባን ማለት አይደለም። ተመልከቱ፣ ትንንሽ ነገሮች ናቸው፣ ነገር ግን አጠገባችን ያሉ ነገሮች ናቸው። እንደዚህ እንደ ሀቢቡን ነጃር ከከተማዋ ሩጫ ዳር መሮጥ የለብንም። ከከተማዋ ዳር በአውሮፕላን መምጣት የለብንም። ትኬትም አልተጠየቅንም፣ ባቡርም አልተጠየቅንም። ያጀማ ሱብሃንአላህ። ይሄ ግን የከፈለውን መስዋዕትነት ተመልከቱት። እኛ እኮ የተጠየቅነው በጣም ትንሽ ነገር ለራሳችን ጥቅም ነው ያውም እኮ ሱብሃንአላህ። ታዲያ እሱ ጀነት ገብቶ ምንድን ነው ያለው? ወይኔ ህዝቤ ቢያቅልኝ ኖሮ አላህ ሱብሓነሁ ወተዓላ ምን እንደሰጠኝ ጀነትን እንግዲህ ሲናገር፣ ታዲያ እኛ ነገ ገብተን ወይኔ ጓደኞቼ ቢያውቁ አላህ ምን እንደሰጠኝ የምንልበትንስ ማዘጋጀት የለብንም ካሁኑ ትላላችሁ? እንደ ሀቢቡን ነጃር ጥሩ ነገር ስናገኝ ጊዜ የሚሰጠው አይደለም፣ ጊዜ አይሰጠውም። መጥፎ ነገር ብቻ ነው ወደኋላ የምናደርገው። ጥሩ ነገር መዘግየት የለበትም። ለዚህ ነው ብዙ ጊዜ አይታችሁ እንደሆነ በሐዲስ የሚጠቀሰው ነገር ሁለት መላኢካዎች አጠገባችን አሉ አይደለም? ኸይር የሚጽፈው በዚህ በኩል አለ፣ ሸር የሚጽፈው በዚህ በኩል አለ። ኸይር የሚጽፈው ኸይር ነገር ስንሰራ ወዲያውኑ ይጽፈዋል። ሸር የሚጽፈው ግን ሸር ስንሰራ ይሄኛው ትንሽ ጠብቀው ተውባ ካረገ ከተመለሰ ይላል። አያችሁ፣ ለኸይር ነገር ወዲያውኑ መዘናጋት የለብንም። ለሸር ነገር ሲሆን ግን መረጋ ማለት አለብን። ለምን የሚጽፈው እንኳን መላኢካ ጊዜ ይሰጠናል። ሱብሃንአላህ፣ ቆይ ጠብቀው ተውባ ያረጋል ይባላል። ስለዚህ ዛሬ ሰዎች ሌሊት እንደ ቅያሙል ሌይል ተነስተው ፌስቡክ ላይ መጥፎ ነገር ይለጥፋሉ። በጣም የሚገርመው ለቅያሙል ሌይል የማይቆም ሰው፣ ለሰላት ሌሊት የማይቆም ሰው፣ ለፈጅር የማይቆም ሰው ተነስቶ ግን ፌስቡክ ላይ መጥፎ ነገር ሲለጥፍ ታዩታላችሁ። ምንድን ነው ይሄ? ወዴት እየሄድን ነው? ሳንሮጥ እዛው ባለንበት ጀነትን ማግኘት የምንችልበት ነው። ትዳራችን ላይ ችግር ሲደርስብን ትዳሩን ከማፍረስ ይልቅ ለመፍትሄው እንደ ሀቢቡን ነጃር ብንሮጥ፣ ከወንድማችን ወይ ከእህታችን ጋር ችግር ሲገጥመን ከመጣላት ይልቅ ለእርቅ ብንሮጥ፣ ነገ ወይኔ ጌታዬ ምን እንደዋለልኝ ሱብሃንአላህ ብለን ከዛ የምንናገረው ነገር አይሆንም። ሀቢቡን ነጃር ነብይ አልነበረም። ሀቢቡን ነጃር ሙፍቲ አልነበረም። ሀቢቡን ነጃር ሼኽ አልነበረም። ለዲን መሮጡ ግን ሱብሃንአላህ ስሙ ቁርአን ላይ እንዲጠቀስና እንዲሰፍር ተደርጎ ታሪኩም እስከ ቅያማ ቀን ድረስ እንዲነበብ አደረገው አላህ ሱብሓነሁ ወተዓላ። ሀቢቡን ነጃር ሰዓት አላየም። ሀቢቡን ነጃር ቀጠሮ አልሰጠም። ለሚቀጥለው ሳምንት ላርገው አላለም። ሀቢቡን ነጃር busy ነኝ አላለም። ወዲያውኑ ሰማ፣ ወዲያውኑ ሮጠ። ዛሬ ታዲያ እኛ የሆነ ነገር ስናገኝ ለምንድን ነው ወዲያውኑ መጠቀም የማንችለው? አብደላህ ኢብን ሁዛፋ ረዲየላሁ ዐንሁ የሮማው ገዢ በምርኮኛነት በያዘው ጊዜ ምንድን ነው የጠየቀው? የሮማው ገዢ፣ የሮማ አስተዳደር አላህ ያሳያቸው፣ ግማሽ ሀብቴን ልስጥህ የሙሐመድን ሰለላሁ ዐለይሂ ወሰለም መንገድ ግን ተው ሲለው ምንድን ነው ያለው? ወላሂ ምድር ሁሉ የያዘችውን ሀብት ብትሰጠኝ እንድች እንኳን ለትንሽ ለሰከንድ እንኳን አላስብም የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መተው አለ። ሱብሃንአላህ። ወዲያው ምንድን ነው ያደረገው? ንጉሱ ሊፈትነው በቁንጅና ውድድር በዘመኑ ካለች ተወዳድራ ካሸነፈችን በላት፣ በዘመኑ በጣም ቆንጆ ከተባለች፣ በዘመናችን ደግሞ በቁንጅና ውድድር አሸንፋለች የተባለች ሴት ብላችሁ አስቡት። ያችን ሴት አመጡና እስቲ በዚች ሴት ፈትኑት አለ። ቤት ውስጥ አስገቡት። እሷንም ነገሯት እንዴት መፈተን እንዳለባት። ገባች። ከዛ በኋላ ወታደሮች ውጭ ቆመዋል። ከጥቂት ሰዓታት በኋላ፣ ከጥቂት ደቂቃዎች በኋላ ኡ ብላ እየጮኸች ክፈቱ በሩን ክፈቱ አለቻቸው። ወታደሮቹ ደንግጠው ከፈቱ። ንጉሱ በቃ አገኘሁት ይሄን ሰውዬ አለ። ሮጣ ወጣች። ምን ሆነሻል ተባለች። ምንድን ነው? ምን አይነት ሰው ጋር ነው ያስገባችሁኝ? ምን አይነት ፍጡር ጋር ነው ያስገባችሁኝ? ወንድ ልሁን ሴት እኮ አያውቅም፣ ለይቶ እንኳን ቀና ብሎ አላየኝም። የቆመ ወንድ ይሁን ሴት እንኳን አላወቀም። በዚህ ላይ ደግሞ ሰው ይሁን ድንጋይ እንኳን እኔም አላወቅኩም ማለት። ሱብሃንአላህ ሱብሃንአላህ። አላህ ያሳያችሁ። እንግዲህ ይሄን ፈተና አልፏል። ይሄን ፈተና አልፏል። ጓደኞቹ በዘይት ተቀቅለው ሞተውበታል። ግን እችን ታህል ንቅንቅ አላለም።
እነዚህ ለጀነት የሚሮጡ ሰዎች ነበሩ። በአንድ ሩጫ በአንድ ስራ ጀነትን የሚመነዱ ሰዎች ነበሩ። ሰሃባውም ሆነ ከዛ በኋላ የመጣው ትውልድ። ታዲያ እኛ እያራቀን የሚሄድ ስራ ስንሰራ እነሱ የሚያቀርባቸው ስራ እንዴት ሊሰሩ ቻሉ? አያችሁት አይደለም? ልዩነታችን በጣም የሰፋ ነው። እነሱ ወደ ጀነት የሚያቀርባቸውን ስራ ነው የሚሰሩት። እኛ ደግሞ ከጀነት የሚያርቀን ስራ እየሰራን ነው። ለምን? ሱብሃንአላህ አላወቅነውም። ለነገ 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 እያልን የምናሳልፋቸው ነገሮች አሉ። ልባችን በመጥፎ ነገር ተሞላ። ልባችን ኸይር ነገር የሚባል ነገር አልገባበት አለ። ሱብሃንአላህ ራሳችንን አገድ ነው። ይሄ ነው እኮ መታወቅ ያለበት ነገር። ግን ምንድነው ወላሂ ዛሬ ጥሩ የሚሸተው አበባ ነገ መጠውለጉ አይቀርም። የፈለገ ነገር ቢሆን ይጠወልጋል። ካልሮጥን ካልሰራንበት ጊዜ ቆሞ አይጠብቀንም። አስሐቡል ካህፍ ወጣቶቹ ለላኢላሃ ኢለላህ ቆሙ። ያውኑ መጀመሪያ ሲሰሙ ቆሙ። ከዛ በኋላ ሮጡ። ላኢላሃ ኢለላህን ተከላከሉ። አላህም ታሪካቸውን ዘለዓለማዊ እንዲሆን አድርጎ ቁርአን ላይ አሰፈረው። ሱብሃንአላህ። ያ ጀማዓ ኸይር ነገር ስናገኝ እንሩጥ፣ ኸይር ነገር ስናይ እንሩጥ፣ ለሌላውም ለማካፈል እንቸኩል። ስንቸኩል አላህ ሱብሓነሁ ወተዓላ ይወደናል፣ ይደሰትብናል። ከዛ በኋላ እንደ ሀቢቡ ነጃር ጀነትን የምናገኝ ሰዎች እንሆናለን። ሮጠ፣ የዲኑ ጉዳይ አላስቻለውም፣ ለላኢላሃ ኢለላህ ቆመ። ላኢላሃ ኢለላህ ሲጠቃ አላስቻለውም፣ ሮጠ። ማን ነው ዛሬ የየቲሞች ነገር አላስችል ብሎት የሚሮጠው? ማን ነው ዛሬ የመስጊድ ጉዳይ አላስችል ብሎት የሚሮጠው? ማን ነው የኡማው መበተን አሳስቦት የሚሮጠው? ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ማላዓኒ የሚወራበት ቦታ ላይ ሆኖ አንድ ሰው ዝም ብሎ ማላዓኒ የሚወራበት ቦታ ላይ ሆኖ ሊነሳ ሲል ይህን ካለ አላህ ሱብሓነሁ ወተዓላ ወንጀሉን ይምረዋል አሉ። ትንሽ ነገር እኮ ነው የሚበቃን እኮ ወላሂ። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ይሄንን ካለ አላህ ሱብሓነሁ ወተዓላ ይምረዋል አሉ። ዛሬ ስንት ማላዓኒ ያለበት ቦታ ነው የምንቀመጠው እኛ አይደለም? ፌስቡኩም ምኑም social media ውም ከዛም ውጭ ያለውን እኒህን ነገር ብለን ብንነሳ የአላህ ሱብሓነሁ ወተዓላ ምህረት አገኘ ማለት አይደለም። ልንሮጥባቸው የሚገባ በጣም ብዙ ነገሮች አሉ። በቀላሉ የአላህ ሱብሓነሁ ወተዓላ ውዴታ የምናገኝባቸው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን አሉ? ገበያ ቦታ ስታልፉ፣ በሞል ስታልፉ፣ ውስጥ እንኳን ባትገቡ ስታልፉ ባጠገቡ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ካላችሁ እቺ 7 ሰከንድ ነው የምትፈጀው። ሱብሃንአላህ 7 ሰከንድ 1 ሚሊዮን ሐሰናት ታገኛላችሁ። 1 ሚሊዮን ትንንሽ ወንጀሎቻችሁ ይማራሉ። አላህ ያሳያችሁ። እንግዲህ ጀነት ውስጥ በተጨማሪ አላህ ሱብሓነሁ ወተዓላ ቤት ይሰራላችኋል። አላሁ አክበር፣ አላሁ አክበር። የት ነው ያለነው? ወላሂ ራሳችን ጋር መተሳሰብ አለብን። 2021 እየመጣ ነው። መሮጥ ያስፈልጋል። አመቱ እንዴት ሮጦ እዚህ እንደደረሰ ተመልከቱት። 2020 ሮጦ እንዴት እዚህ እንደደረሰ ተመልከቱት። አርብ አሁን ነበር፣ አርብ ሮጦ ይመጣል። ሰኞ አሁን ነበር፣ ሰኞ አሁን ሮጦ ይመጣል። መስከረም አሁን ነበር፣ መስከረም አሁን ሮጦ ይመጣል። ስለ ጊዜው እናወራለን። ጊዜ በጣም እየሮጠብን ነው እንላለን። እኛ ግን ለኸይር ነገር አንሮጥም። 2020 ተሰናብቶን ሄዷል። 2021 ደግሞ እየመጣ ነው። ሱብሃንአላህ። ለኸይር ነገር መሮጥን ለኸይር ነገር መዘጋጀትን ማወቅ ይኖርብናል። ያ ጀማዓ ቀላል አይደለም። ሸይጣንም ይመጣል፣ ያዘናጋናል። ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ምንድነው አላማችን ጽኑ መሆን አለበት። ንያ ማድረግ አለብን። እኔ አሁን ንያዬ ምንድን ነው? ባለፈው ነግሬያችኋለሁ። ፈረንጆች አዲስ ዓመት ሲመጣ የቤት ዕቃዎቻቸውን አውጥተው ይቀይራሉ። አውሮፓም ያለ እዚህም ያለ ፈረንጅ የቤት ዕቃቸውን ይቀይራሉ። ታዲያ እኛስ አንለወጥም? አንቀየርም? መቀየር የለብንም? ከአዲስ ዓመት ጋር እስቲ አሁን ምንድነው ንያ ማድረግ ያለብኝ? እነሱ ዕቃ አውጥተው እንደሚቀይሩት እኔ ደግሞ የውስጥ ዕቃዬን በሙሉ በቃ ጽድት አድርጌ ልቤን አጽድቼ እቀየራለሁ የሚለውን ነገር ማድረግ አለብን። ሌላው ቢቀር ባለፈው ነግሬያችኋለሁ። ፈረንጆች ውፍረትን እንኳን ለመቀነስ ቃል ይገባሉ። ውፍረትን ለመቀነስ ወፍሬ ያለው አለም አሁን የሚቀጥለው ዓመት የ2021 እቅዴ ለመክሳት ነው። ያንን ግን ያረጉታል፣ ይነሳሉ፣ ይሰራሉ። በፊት ከነበሩበት ህይወት ይቀየራሉ። እኛ አሁን እኮ የነበርንበት ቦታ ላይ ደግመን እየረገጥን ነው ችግር ላይ ወደቅነው እኮ። ወይ ወደ ኋላ እንሄዳለን ወይ ደግመን እንረግጣለን። ለዚህ ነው አሁን ኡማው ራሱ ትልቅ ችግር ላይ ወደቀው። የኡማው ጉዳይ ሊያሳስበን አይገባም እንዴ? መበታተናችን ሊያሳስበን አይገባም እንዴ? ዑለማዎቻችን በየጊዜው ምክር ይሰጣሉ። ዑለማዎቻችን በየጊዜው ያስተምራሉ። ዑለማዎቻችን ደግሞ አላህ Subhanahu Wa Ta'ala ከመሃላችን እየነጠለ ሲወስዳቸው እናያለን። ሞት አጠገባችን ይመጣል። መቼ ነው የምቀየረው?
መቼ ነው እንደ ፈረንጆቹ ቤት እንደሚቀይሩት እቃ እንደሚቀይሩት እኔም ራሴን የምቀይረው ለለውጥ የምነሳው መቼ ነው? 2021 ያ መሆን አለበት አላማችን። ለኡማው መስራት መጀመር አለብን። ተበታትነን በየቦታው ነው ያለነው። አንድ ቦታ ላይ ተሰባስበው መስራት መቻል ይኖርብናል። ያንን ስናደርግ ለምን ሰሐባዎቹ አድርገውታል እኮ የሐሳብ ልዩነት እንኳን ኖሮባቸው እኮ አብረው ሰርተዋል፣ አብረው ኖረዋል። ግጭት እንኳን ቢኖር እኮ ሱብሃንአላህ፣ አላህ ያሳያችሁ፣ በዘር አልተከፋፈሉም። ለነቢዩ ሰለላሁ ዐለይሂ ወሰለም ታዘዙ፣ ለአላህ ታዘዙ። የሚገባውን ነገር በሙሉ ስራ ላይ አዋሉት። ደግሞ ዛሬ ተነስተን እኛ እንደ ሰሐባዎቹ እንላለን። እነሱ የሄዱበትን አንዱን መንገድ እኮ እየሄድን አይደለም። እነሱ ለኸይር ነገር ይሮጡ ነበር። እንደ ሐቢቡ ነጃር እንደሮጠው ይሮጡ ነበር። ታቢዒዮቹም ይሮጡ ነበር። ዱዓቸው መቅቡል የሚሆነው እኮ ለዛ እኮ ነው። አላህ Subhanahu Wa Ta'ala ምን አዟል? ዛሬ ምንድን ነው ያለው? አላህ ያዘዘው ያወረደው ነገር አለ ወይ? በስራ ላይ ለመዋል እንግዲህ አላህ ያሳያችሁ። ታዲያ ፌስቡክ ላይ መቀመጣችን ካልቀረ፣ social media ላይ መሰጣታችን ካልቀረ ኸይር ነገሮችን ለምን አንሰራበትም? አላማችን እናድርገው እስቲ። አሁን ከዚህ በኋላ ስለ ሌሎች ሰዎች አናውራ። ፌስቡክ ላይ መጥተው መጥፎ ነገር የሚያደርጉ ሰዎችን ተዋቸው፣ ራሳቸው አላቸው። ምክንያቱም እኛ ለራሳችን ወንጀል እኮ ጊዜ የለንም እኮ። አሁን የራሴን ወንጀል መመልከት አለብኝ። እነሱን ተዋቸው፣ አላህ ይመልሳቸው፣ ዱዓ እናደርግላቸዋለን። ነገር ግን እያንዳንዳችን ራሳችን ኸይር ስራችን ስናብዛው እንስራ። አንድ አሊም ነበር። በአንድ ወቅት ሰዎች መጥተው ስለ ሰው ሲያወሩለት ኧረ በአላህ ተውኛል፣ እኔ ገና እኮ የራሴ ወንጀል ላይ እየተሳሰብኩ ነው፣ አልጨረስኩትም። ስለሌላ ሰውማ እንደገና አትጨምሩብኛል። እንደዚህ ነው መሆን ያለበት። ሐሰን አልበስሪ አላህ ይዘንለትና እሱ የሚያስተምርበት ቦታ አለ። በጣም ብዙ ሰዎች ይሰበሰቡ ነበርና የተወሰኑ ሰዎች መጥተው አንተ የምታስተምርበት ቦታ እኮ ከሚሰበሰቡት ውስጥ እኮ ስለ አንተ መጥፎ ነገር የሚያወሩ ሰዎች አሉ። መጥፎ ነገር ለመቅሰም ነው እዛ ጋር የሚመጡ፣ በቃ ስህተትህን ለመከታተል ነው የሚቀመጡት ሲሉት ምንድነው ያለው? ሱብሃንአላህ፣ እነዚህ ሰዎች እኮ በአላህ ላይም አልተመለሱ በእኔ ላይ ይመለሳሉ ብዬ አልጠብቃቸውም አለ። አላህ ላይ አልተመለሱም በእኔ ላይ ይመለሳሉ ብዬ አልጠብቃቸውም። ሱብሃንአላህ፣ አላህ ያሳያችሁ እንግዲህ። ስለዚህ እነዚህ አይነት ሰዎች አሉ። ፌስቡክ ላይ ራሳቸውን ለማሳወቅ የሚሄዱ አሉ። ፌስቡክ ላይ ሁልጊዜ ሰው ስም ማብጠልጠል የሚፈልጉ ሰዎች አሉ። Social media ላይ ሰው ነውር የሚከታተሉ አሉ። ተዋቸው። እኛ ደግሞ እነሱን ስንከታተል ወንጀል ላይ ልንወድቅ ነው ማለት ነው። ግን ራሳችን አሁን አላማ እናድርገው እስቲ። የ2021 እቅዴ ምንድን ነው? ሙእሚን ወንድሞቼና እህቶቼ ላይ ያለኝን መጥፎ ነገር ከውስጤ ላወጣ፣ ሙእሚን ወንድሞቼና እህቶቼ ላይ የተጣላኋቸው ካሉ ልታረቅ፣ ከቤተሰብም ችግር ካለብኝ የተጣላሁት ካለ ንያ አደርጋለሁ ልታረቅ። ይሄን ንያ አድርጌ ብሞት እንኳን አላህ Subhanahu Wa Ta'ala ንያዬን ይቆጥርልኛል። ያስከፋኋቸው ሰዎች ካሉ አፉ በሉኝ ብዬ ልጠይቅ። ምንም አይደለም ይቅርታ መጠየቅ። ወላሂ መተናነስ እኮ ትልቅ ነገር ነው። አላህ Subhanahu Wa Ta'ala ከፍ ያደርጋል ስንተናነስ። ስለዚህ ያማኋቸውንም መጥፎ የሰራሁበትንም ያስቀየምኩትንም ስሙንም ያጠፋሁበት እነዚህም በሙሉ ኢንሻአላህ ሄጄ መጠየቅ የምችል ከሆነ እጠይቃለሁ። ሄጄ መጠየቅ የማልችልበት ሁኔታ ላይ ከሆነ ያለሁት ደግሞ ዱዓ አደርግላቸዋለሁ። ነገር ግን እንሩጥ፣ እስቲ እንሩጥ፣ እንነሳ። እንደ ሐቢቡን ነጃር ለኸይር ነገር እንሩጥ። አናብዛው። ብዙ ነገሮች ሊኖሩ ይችላሉ፣ ግን አንዷን እንያዝ። በቃ እኔ አንድ የቲም አሳድጋለሁ፣ ወይም ለአንድ የቲም እርዳታ አደርጋለሁ፣ ወይም ደግሞ ማሳደግ እንኳን ባልችል የአንድ ቀን እርዳታ አደርጋለሁ፣ የአንድ ቀን ወጪ አደርጋለሁ። የተጎዳ መስጊድ ካለ ያንን ጠግናለሁ። ያም ካልሆነ ደግሞ አጠገባችሁ ላለ ነገር ኸይር ነገር የሚሰራበት ከሆነ መስራት። አንዲት ድንጋይ ለመስጊድ እንኳን ያቀበለ ሰው እንኳን ትልቅ አጅር አለው አይደለም? እነዚህ ነገሮች በሙሉ እኮ አሁን በወሬ ደረጃ ስለምንሰማቸው የእውነት የሚሆኑ አይመስለንም አይደለም? የቂያማ ቀን ነው ጥያቄው እኮ ያ ጀማ። የቂያማ ቀን ተሰብስበን አላህ ጋር በምንቀርብበት ቀን እነዚህ የምናወራቸው ነገሮች በሙሉ ሲከሰቱ ያኔ እንደነግጣለን፣ ያኔ እንደነግጣለን። ስለዚህ ያ ከመምጣቱ በፊት ዱንያ ላይ እያለን ራሳችንን እናስተካክል። ዓመተ ምህረቶች የተፈጠሩት፣ ወሮች የተፈጠሩት፣ ቀናቶች የተፈጠሩት፣ ሰዓት የተፈጠረው ራሳችንን በዛ ውስጥ እያሰላን እንድንሄድ ነው። ምን አድርጌያለሁ? ምን ሰርቻለሁ? ከአንድ ሰዓት በፊት የት ነበርኩኝ? ምንድን ነው ያደረኩት? ትናንትና ምን አድርጌያለሁ? በዚህ ዓመት ምን አድርጌያለሁ? ሂሳብ መተሳሰብ ይኖርብናል። ምክንያቱም ዛሬ እኛ ከራሳችን ጋር ተሳስበን ኸይር ነገር ካላመጣን፣ ተውባ የሚደረግበት ላይ ተውባ ካላደረግን ነገ አላህ Subhanahu Wa Ta'ala ጋር ስንደርስ ስንተሳሰብ ምንም ማምለጫ አይኖረንም። የት እንሄዳለን? ያንን ነው ማየት ያለብን። ሁሉ ነገር ሱብሃንአላህ አላህ Subhanahu Wa Ta'ala አስፍቶ ሰጥቶናል። እዝነቱን በቀንና በማታም አላህ Subhanahu Wa Ta'ala እየላከ ይጠይቀናል። ማን ነው ተነስቶ በዚህ ሰዓት ይቅርታ የሚጠይቀኝ? ማን ነው በዚህ ሰዓት ተነስቶ ይሄን የሚል?
ወላሂ ሌሊት ለመነሳት እንኳን በጣም የምንቸገር በጣም ሰዎች አለን። አንዳንዴ ደግሞ በጣም የሚገርመው ነገር ፌስቡክ ላይ social media ላይ ምሽቱን በሙሉ ቁጭ ብለን ፈጅር ሊደርስ ሲል እንቅልፍ ይዞን የምንሄድ ሰዎች አለን። ኪሳራ እኮ ነው ይሄ። በጣም ኪሳራ፣ ትልቅ ኪሳራ ውስጥ ነው ያለነው። እንዴ ኸይር ስራ እንኳን ብንሰራበት፣ በፌስቡኩ ኸይር ስራ እንኳን ብንሰራበት ራሱ ሰላት የሚያመልጠን ከሆነ ምን ዋጋ አለ? ዋናው ከአላህ ጋር የሚያገናኘንን ነገር ሰላቱን ለፌስቡኩ ከሰው ጋር የሚያገናኘን ነገር ብለን ይሄኛውን ሰላቱን ምን የሚያመልጠን ከሆነ ሱብሃንአላህ ከሰዎች ጋር ተገናኝተን ከአላህ ጋር ግን ተቆራርጠናል ማለት ነው። የቂያማ ቀን ደግሞ ከሰዎች ጋር የተገናኘበት ነገር አይደለም፣ ከአላህ ጋር የምንገናኝበት ነገር ነው። አላህ ጋር የሚያስጠይቀን፣ አላህ ጋር የሚታይልን። ስለዚህ መጽሐፋችን ላይ የሚጻፈው ያ ነገር ነው። ስለዚህ ከአሁኑ ጀምሮ እያንዳንዳችን ፕላን ማድረግ አለብን፣ ማሰብ አለብን። ምንድን ነው ማድረግ ያለብኝ? እሺ መተናነስ ምንም ችግር የለውም። ወላሂ ያስቀየማችሁትንም አሁንም አፉ እንባባል። በቃ ረመዳን ሲመጣ እየጠበቅን ብቻ አፉ በሉኝ ያስቀየምኳችሁ ካላችሁ፣ ያውም ይሄም ፌስቡክ ነው የሚለጠፈው። የሚገርመው እኮ እሱ እኮ ነው። ሁሉ ነገር ፌስቡክ ላይ እኮ ነው። ፍርድ ቤቱም እሱ ነው፣ ፌስቡክ ነው። ፈራጁም ከሳሹም ያለው እዛው ላይ ነው። ሁሉም እዛ ላይ ወጥቶ ጉዳዩን ያቀርባል። ሱብሃንአላህ ሁሉም እዛ ላይ ወጥቶ የቤት ጉዳዩን ያቀርባል፣ የውጭ ጉዳዩን ያቀርባል፣ ፍርድ የሚሰጥበትም ይሰጠዋል። ስለዚህ ለኸይር ነገር እንነሳ፣ ለኸይር ነገር እንሩጥ። ሐቢቡ ነጃር እንደሮጠው እንሩጥ። ሐቢቡ ነጃር ለኸይር ነገር ብሎ ተነሳ፣ ሮጠ። ከከተማዋ ዳርቻ ሩቅ ከነበረበት ቦታ ወላሂ አላህ ያሳያችሁ፣ አስቡት እስቲ። በጣም ሩቅ ነው እኮ ከከተማዋ ዳርቻ ማለት እኮ በጣም ሩቅ እኮ ነው። ስንትና ስንት ኪሎ ሜትር ነው የሮጠ። ይሄ ሰውዬ እኮ አላቆመም። Walk ም እኮ ቀስ እያደረገ አልሄደም እኮ፣ እየሮጠ ነው የሄደው እኮ እያለከለከ። እዛ ሲደርስ ደግሞ እንግዲህ የገጠመውን ነገር ተመልከቱ። ሞት እኮ ነው የገጠመው። ሱብሃንአላህ። ከኋላ እንግዲህ ጥሎት የሄደው ብዙ ነገር አለ። ሱቅንም ሳይዘጋ ሊሆን ይችላል የሆነ ነገር እንግዲህ በቃ ግን ላኢላሃ ኢለላህ ነዋ። ነብዩ ተልከዋል እዛ አካባቢ ግን ህዝብ እያመጸባቸው ነው። ላኢላሃ ኢለላህ እየተጠቃ ነው ሲባል አላስቻለውም። ሁሉን ነገር እንዳለ ባለበት ጥሎ ሮጠ። ሮጦ ከከተማዋ ዳርቻ መጣ፣ ወደ ከተማ ደረሰ። ከተማ ከገባም በኋላ ተሟገተ። አላህ ሱብሓነሁ ወተዓላም ደግሞ ሱብሃንአላህ ሰዎቹ ቢገሉትም ጀነትን ወዲያው ሰጠው። በአንድ ሩጫ ጀነትን አገኘ። ስለዚህ እኛም አሁን ኸይር ነገር ሰርተን በትንሽ ነገር ጀነት እናገኛለን። አንድ ታሪክ ልንገራችሁና ኢንሻአላህ ፕሮግራሜን አጠቃልላለሁ። አንድ ልጅ ነበር፣ ከአያቱ ጋር ነው የሚኖረው ይሄ ልጅ። አያትዬ ሁልጊዜም ትመክረዋለች፣ ልጅ አደራህን ሰላትህን በወቅቱ ስገድ፣ ሰላት ላይ አትዘናጋ፣ ሰላት አዛን እንደሰማህ ወዲያውኑ ስገድ ትለዋለች። እሺ እሺ ሰግዳለሁ ይላል። ማንም ያው ወጣት እንደሚያምፀው እሺ ሰግዳለሁ ይላል። እሷ አዛን ልክ እንደተሰማ ልክ አዛኑ ሲያልቅ ብድግ ብላ ሄዳ ውዱዋን አድርጋ ሰላቷን ትሰግዳለች። ከዛ ትሄድና ሰገድክ ትለዋለች። ሰግዳለሁ ሰግዳለሁ ደረሱ ትንሽ ይላታል። ሱብሃንአላህ። ግን ሰላቱን ያዘናገዋል። ሰላቱን ወደ ኋላ ያደርገዋል። ይሄ ልጅ መግሪብ ልክ ሊወጣ ሲል ሰግድና እንደገና ኢሻ ደግሞ ሲቃረብ ወደዛ ሲገፋ ይሰግደዋል። እንዲህ እያደረገ ሰላቱን በጣም እያዘገየ ነው የሚሰግደው። አያትየው በጣም ትበሳጫለች። እባክህ አንተ ልጅ እባክህ አላህን አታስቆጣ፣ ሰላትህን በወቅቱ ስገደው። በወቅቱ ስትሰግድ አላህ ሱብሓነሁ ወተዓላ ይደሰትብሃል። ነገ የቂያማ ቀን ነጃ የሚያወጣህ ነገር ይሄ ብቻ ነው፣ ከአላህ ጋር ያለ ግንኙነት ነው። እሺ አያቴ እሰግዳለሁ በቃ ግድ የለም ይላል። ዛሬም ያው ነው፣ ነገም ያው ነው፣ ከነገ ወዲያም ያው ነው። ምንም ለውጥ አልመጣም። አንድ ቀን ሱብሃንአላህ መግሪብ አዛን ይል ነበር። እባክህ አንተ ልጅ ስገድ አለችው። እሺ ሰግዳለሁ ሰግዳለሁ እያለ አዘናጋ፣ ወደ ገፋውና ሊወጣ ሲል ሰገደ። ከዛ በኋላ እዛው ላይ ዱዓ አደረገና ያው ኢሻ ሊገባ ሆነ። ደግሞ አይ ደግሞ አሁን ኢሻ ሊገባ ነው እንዴ አለና እዛው ቁጭ ባለበት ደከመውና በቃ አልነሳም፣ እዚሁ ሙሰላው ላይ ሆነና ኢንሻአላህ ኢሻ ደግሞ በቃ ሰግዳለሁ አለ። እንቅልፍ ይዞት ሄደ። እንቅልፍ ይዞት ሄደና ከዛ በኋላ ልክ ሲነቃ ላብ በላብ ሆኗል። ደነገጠ። እንዴ የት ነው ያለሁት አለ። ያለበት ቦታ ተቀይሯል። እዛ መጀመሪያ የነበረበት ቦታ አይደለም ያለው፣ ሌላ ቦታ ነው ያለው። ዞር ብሎ በቀኝ በኩል ሲያይ በጣም በብዙ ሺህ የሚቆጠሩ ሰዎች እየሄዱ ነው። በግራ በኩልም ሲያይ በብዙ ሺህ የሚቆጠሩ ሰዎች እየሄዱ ነው። በጣም ደነገጠ። እንዴ የት ነው ያለሁት? ምንድን ነው ይሄ ነገር? ሰዎች ይነዳሉ፣ ይሄዳሉ። ጩኸት ይሰማል፣ ረብሻ ይሰማል፣ ሁሉም ይጠራራል። ግን ወደፊት ነው የሚሄደው፣ ወደኋላ የሚሄድ የለም። ከዛ በኋላ ስሞች መጠራት ጀመሩ። ደነገጠ። እንዴ የቂያማ ቀን ነው እንዴ አለ። ወይኔ የቂያማ ቀን ነው ማለት ነው። ስም የሚጠራው እኮ የዛ ቀን እኮ ነው። ሁሉ ህዝብ እየተነዳ የሚሄደው የዛ ቀን ነው ማለት ነው። ወይኔ ጉዴ ፈላ፣ እንዴት ሊሆን ይችላል? እንዴት እዚህ መጣሁ አለ። በጣም ደነገጠ። አላሁ አክበር።
ከዛ በኋላ ሱብሃንአላህ ስሜ ተጠርቷል፣ ስሜ ተጠርቷል እያለ ሰዎችን መጠየቅ ጀመረ። ምንም የምናውቀው ነገር የለም እኛ ተውን እባክህ የራሳችን ሀጃ አለብን እያሉ ይሄዳሉ። ሁሉ እየሄደ ይጠይቃል። ስሜ ተጠርቷል፣ ስሜ ተጠርቷል። ምንም ነገር መልስ የሚሰጠው ሰው ጠፋ። ሱብሃንአላህ። ከዛ በኋላ መጨረሻ ላይ አልቀረም፣ ስሙ ተጠራ። ደነገጠ። ምንም ምርጫ አልነበረውም። ሰልፉ ለሁለት ተከፈለ። በዚህ በኩል ያለው ህዝብ ወደዛ ሄደ፣ በዚህ በኩል ያለው ህዝብ ወደዛ ሄደ። ከዛ በኋላ ሁለት መላእክቶች መጥተው ስሙን ጠሩትና እየጎተቱ ይዘውት ሄዱ። እንዴት ሊሆን ይችላል? ወዴት ነው የምትወስዱኝ? የት ነው የምትጎትቱኝ? ኧረ እባካችሁ ስንት ጥሩ ስራ ሰርቻለሁ እኮ፣ አባቴን አግዘው ነበር፣ እናቴንም አግዘው፣ አያቴንም እኮ ረድቻታለሁ። እንዴት ይሆናል? ኡኡ ማለት ጀመረ። ምንም መልስ አልሰጡትም። መላኢካዎቹ እየጎተቱ ይዘውት ሄዱ። ሱብሃንአላህ። ከዛ በኋላ ራሱን ይጠይቅ ጀመር። ምንድነው እሺ ኸይር ስራ የለኝም ወይ? ኸይር ስራ አላህ ጋር የሚቀርብ ኸይር ስራ የለኝም ወይ? ትዝ ሲለው የሆነ ኸይር ስራ እንዲህ እንዲህ እኮ አድርጌ ነበር ዱንያ ላይ ያለሁኝ እኮ ሰደቃ አውጥቻለሁ፣ አያቴ አውጣ ብላኝ እኮ በአንድ ወቅት እንደውም ድሃ እኮ ረድቻለሁ፣ እነሱ ሳይታሰቡልኝም ወይ? አረ ወዴት ነው የምትወስዱኝ? አረ እባካችሁ አረ ይላል። መላኢካዎቹ የሚሰሙ አልሆኑ። እየጎተቱ ይዘውት ሄዱ። ህዝብ በሙሉ ተከፍሏል በሁለት። ይሄ ልጅ እየሄደ ነው፣ በድንጋጤ እየሄደ ነው። ሱብሃንአላህ ወዴት ነው የምትወስዱኝ? ኧረ እባካችሁ ኸይር ስራ ሌላም እኮ ሰርቻለሁ፣ እኔ በወጣትነቴ ዚና አልሰራሁም፣ ቢያንስ እሱ አይታይልኝም ወይ? ኧረ እባካችሁ ኸይር ስራዬን የሉኝ ይላል። መላኢካዎቹ አሁንም ምንም መልስ አይሰጡትም፣ እየጎተቱ ይዘውት ይሄዳሉ። ላቡ አጠመቀው፣ ድንጋጤ ከሚፈለገው በላይ ወረሰው። የት እንደሚሄድ ገመተ፣ በጣም ደነገጠ። ወይኔ ኡኡ ይላል፣ ያለቅሳል። የሚደርስለት ሰው ግን የለም። በኋላ አንድ ቦታ ሲደርስ አባቱን አየ ከሩቅ። አባቴ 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 ወይ አድነኝ እባክህ ድረስልኝ ይላል። አባትየው ግን ከአንድ ደርስ ወደ ሌላ ደርስ፣ ከአንድ ደርስ ወደ ሌላ ደርስ፣ ከአንድ ደርስ ወደ ሌላ ደርስ ይሄዳል። በቃ ኸይር ስራ በቃ ሱብሃንአላህ ዱንያ ላይ ያደረገውን ነገር እዛ ያደረገው ነው። ከአንድ ደርስ ወደ ሌላ ደርስ፣ ከአንድ ደርስ ወደ ሌላ ደርስ እየሄደ ነው። ኧረ አባቴ ይላል። አባቴ ዞር ብሎም አላየውም። ምክንያቱም የራሱ ሀጃ አለበት። ሁሉም የራሱ ሀጃ ያለበት ቀን ነው ያን ቀን። አላሁ አክበር። ይዘውት እየጎተቱ ሄዱ። ማን ነው የሚደርስልኝ? ኧረ እኔ ኸይር ስራ አለኝ እኮ አባቴ፣ ይሄን እኮ ደርስ እንዲህ ስትሄድ እኮ ከአንድ ደርስ ወደ አንድ ደርስ ትምህርት ልትማር ስትሄድ እኮ ውሃ ማዘጋጅልህን ያልነበርኩም ወይ? የውሃውስ ጉዳይ ኸይር ስራ አይደለም ወይ? ያለ የጮህ ይሄዳል። መላኢካዎቹ ይጎትቱታል፣ ይጎትቱታል፣ ይጎትቱታል። መጨረሻ ላይ ሱብሃንአላህ ጀነትን አይደለም ይሄ ልጅ ያየው፣ ጀሃነም ከፊት ለፊቱ መጣ። አለ፣ ጮኸ ጮኸ፣ ለመነ። ኧረ እባካችሁ ዘኑልኝ፣ እኔ ኸይር ስራ እንዴት የለኝም፣ የጀሃነምማ መሆን የለብኝም ብሎ አለ። መላኢካዎቹ ግን ማንንም አይሰሙም፣ እየጎተቱ ወሰዱት። ወደ ጀሃነም በር ላይ ተቃረበ። በጣም ደነገጠ። ልቡ ከአፉ ልትወጣ ምንም አልቀራትም። ላበላብ ሆኗል። ጀሃነም ልገባ ነው አለ። እሳቱን ከላይ እያየው ነው ወደ ታች እየተቀጣጠለች ትጣራለች። በጣም ደነገጠ። ወይኔ አረው ይላል፣ አባቴ ድረስልኝ፣ አያቴ ኧረ እባክሽን ድረሽልኝ። ይጮሃል ይጮሃል፣ የሚደርስለት ሰው ግን የለም። መላኢካዎቹ እንደጎተቱ አንጠልጥለው እዛ ወደ ታች ወደሚታየው እሳት ለቀቁት። አረው ወይኔ ወይኔ እያለ ወረደ። ልክ ግማሽ መንገድ ሲደርስ አንድ እጅ ብድግ አደረገና መልሶ አወጣው። ከዛ ከእሳት ላይ መልሶ አንድ እጅ ወደ ውጭ አወጣው። አወጣውና ለብቻ አደረገው። በጣም ደነገጠ። እንዴ ገብቼ እኮ ነበር፣ ማነህ አንተ አለ። እኔ ሰላትህ ነኝ አለው። እንዴ ታዲያ ለምንድን ነው ቶሎ ያልደረስክልኝ? ሰላቴ ከሆንክ እኔ ደግ ጥሩ ስራዬን እያልኩኝ ስጮህ ጥሩ ስራ የለኝም ወይ እያልኩኝ ያ ሁሉ ኡኡ ስል የት ነበርክ? እንዴት አልደረስክልኝም ብሎ አለ። ለምንድን ነው ልገባ ስል እኮ ነው ያዳንከኝ ሲል ሰላቱ ምን አለው? አንተም እኮ እያዘገየህ ነበር የምትሰግደኝ፣ ምን ላድርግ ታዲያ? ልደርስልህ የምችለው አንተ ያደረግከውን ዱንያ ላይ ያደረግከውን ነው። አንተም በወቅቱ አትሰግደኝም ነበረ፣ እያዘገየህ ነበር የምትሰግደኝ። ለዚህ ነው እኔም መጨረሻ ላይ እዚህ ጋር የደረስኩልህ አለው። ደነገጠ እና እንዴት ሊሆን ይችላል ሲላል አሁን ወጥተሃል ከዛ ሲለው ልጁ ከእንቅልፉ ተነሳ። እዛው ሱጁድ ላይ መሬት ላይ ተቀምጦ ነበር ይሄን ሁሉ ነገር የሚያየው። ከእንቅልፉ ተነሳ፣ ደነገጠ፣ ባነነ፣ ላብ በላብ ሆኗል። ላቡ ግን የእውነት ነው። ከላይ እስከታች ወርዷል። ወይኔ አያቴ፣ ወይኔ አያቴ፣ አያቴ እያለ ሄደ። አያቴ ደንግጣ መጣች። ምን ሆንክ ልጅ አለችው። አረ ያየሁት ነገር በጣም የሚገርም ነገር ነው፣ በጣም የሚገርም ነው፣ አሁን አልነግርሽም ቆይ ሲል ኢሻ አዛን አለ። ቆይ ውዱ ላድርግ፣ ውዱ ላድርግ አላት። ሄዶ ሮጦ ውዱ አደረገና ተመልሶ መጣ። ምንድን ነው አለችው። ሰላቴን ሰግደ እንዴ ስገድ እያልኩ አልነበር? በቃ ከዛሬ ጀምሮ አላቋርጥም አያቴ፣ እሰግዳለሁ፣ ያየሁትን እኔ አይቻለሁ አለ። አያትየውን በጣም ደስ አላት። አልሐምዱሊላህ ረብል ዓለሚን ጌታዬ ምንም ይሁን ምንም ልጁን መልሰኸዋል አለችው። ከዛች ቀን ጀምሮ ይሄ ልጅ ሰላቱን በወቅቷ መስገድ ጀመረ። ለጀነት ሩጫውን ጀመረ። ከዛች ቀን ጀምሮ አጓድሎ አያውቅም። ሱብሃንአላህ። ይሄ ነገር እንግዲህ አላህ ያሳያችሁ ህልም ሆነ እንጂ እሱ የእውነትስ የቂያማ ቀን ቢሆን ኖሮ ምን ነበር የሚደረገው? መመለሻ የለንም አይደለም። ስንቶቻችንን እንግዲህ የዛን ቀን ኸይር ስራዎቻችን መንጥቀው የሚያወጡን፣ ስንቶቻችንን እንግዲህ የዛን ቀን ኸይር ስራዎቻችን ወደ ጎን ወስደው እኔ ኸይር ስራህ ነኝ፣ እኔ ይሄን ያደረክበት ነው፣ እኔ ይሄን የሰራህ ነኝ እያሉ ኸይር ስራዎቻችን እኛን የሚያናግሩን አሉ። እነዛ ኸይር ስራዎች የቂያማ ቀን የምንመካባቸው ያ ቀን ይደርሳል። ያ ጀማ የማይደርስ ይመስለናል እንጂ ይደርሳል። አላህ ለዚህ ልጅ አሳየው አስቀድሞ፣ ግን ለእኛም ትምህርት እንዲሆነን ነው ይሄን ነገር የተደረገው። ስለዚህ ምንም ይሁን ምንም ለኸይር ስራዎች ዛሬ የምንሮጥ ከሆነ ነገ የቂያማ ቀን ደግሞ ከእሳት ምንጥቅ አድርገው የሚያወጡ ሊሆኑ ይችላሉ። በህይወት ሐቢቡን ነጃር ተገደለ፣ እኛ ግን አልተገደልንም። በህይወት እያለን ሮጠን ማድረግ እንችላለን። የአላህን እዝነት ማግኘት የምንችልበት፣ ጀነቱን ማግኘት የምንችልበት ሰፊ የሆነ መንገድ ተዘርግቶልናል። ስለዚህ ይህንን ለማድረግ አሁን የምንሮጥ ነው የምለው የዛሬው መልእክቴ። እኔም እምሮጥ እናንተም የምትሮጡ አላህ ያድርጋችሁ። ለኸይር ነገር ሁላችንም የምንሮጥ አላህ ያድርገን። እንደዚህ ወጣት ህልም አያስፈልገንም። ይኸው መቼም ዚክራ ነው መተዋወስ ነውና አላህ Subhanahu Wa Ta'ala ካስታወሳቸው አድርገን። እኔም እንግዲህ በተናገርኩት የምሰራ የምጸና አላህ ያድርገኝ። እናንተም በሰማችሁት የምትሰሩ የምትጸኑ አላህ ያድርጋችሁ። አላህ Subhanahu Wa Ta'ala ካለንበት ያወጣን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك يا حي يا قيوم برحمتك استغيث لا إله إلا أنت سبحانك إنا كنا من الظالمين. يا ربي አላህ እንደው ሁሉ ነገር ኸይር ነገር የምናገኝ አላህ አድርገን። የታመሙትንም አላህ ያሽራቸው፣ የታረዙትንም አላህ ያብላቸው፣ የተጠሙትንም አላህ ያጠጣቸው። እንግዲህ አላህ Subhanahu Wa Ta'ala ሁላችንም ኸይር የምናገኝ አድርገን ኮሮና መልኩን ቀይሮ የመጣውንም ኮሮና መልኩን የማይቀይረው ጌታ እዛው ላይ የያዝልን ለሁላችንም። አሚን። ወሰላሙን አመሰሊን አልሐምዱሊላህ ረብል ዓለሚን። ስትከታተሉት የነበረው በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነኝ። ቅዳሜ አላህ Subhanahu Wa Ta'ala ፈቃድ ሆኖ እንደገና በጥረት ፕሮግራማችን እስከምንገናኝ በእስላማዊ ሰላምታ ዛሬም ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ።
በአሜሪካን አገር ስንኖር ቀደም ላሉት ዓመታት የታክስ ወቅት ሲደርስ ብዙዎቻችን በጭንቀት ውስጥ እንዋለን ነበር። ለምን ቢሉ ታክሴ በትክክል ይሰራ ይሆን፣ ከመንግስት ጋር ያጋጠመኝ ችግር ይኖር ይሆን በሚሉና መሰል ጥያቄዎች ነበር። ዘንድሮ ግን ያ ጭንቀት ይወገዳል። እንደገና ለምን ቢሉ በተማረው የሚያስተማምን፣ የሚሰራውን የሚያውቅ፣ በሳልና የተመሰከረለት E&M Tax ና Accounting ስላለ ነዋ። በወንድማችን ማህሙድ አህመድ የሚመራው ይህ E&M Tax ና Accounting ተቋም በሚሰጠው ሰፊና ፈጣን አገልግሎት ተጠቃሚ እንድትሆኑ ከወዲሁ እናሳስባለን። በ240 579 4929፣ በ240 579 4929 በመደወል በቂ መረጃ ማግኘት ትችላላችሁ። ወይንም ደግሞ በ240 331 1150፣ በ240 331 1150 ፋክስ ማድረግም ትችላላችሁ። አድራሻው ሲልቨር ስፕሪንግ ሜሪላንድ ሲሆን 20901።